በካናዳ የመንገደኞች አውሮፕላን ተገልብጦ 18 ሰዎች መቁሰላቸው ተሰምቷል። በቶሮንቶ ያለው የአየር ሁኔታ ከሰሞኑ በርካታ በረራዎች እንዲስተጓጎሉ ማድረጉ ተሰምቷል። ሰላም ቤተሰቦች፣ ጄምስ ዴሊዎች ነን። የዕለቱን አጭር ዕለታዊ መረጃ ከጄምስ ዴሊ ጋር ይዘን ቀረብን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መሰናዶ እንድታልፉም ጋበዝን። በካናዳ የመንገደኞች አውሮፕላን ሲያርፍ ተገልብጦ 18 ሰዎች መቁሰላቸው ተሰምቷል። 74 መንገደኞችና አራት የበረራ ቡድን አባላቶች አሳፍሮ ከአሜሪካው ሚኒሶታ ወደ ካናዳዋም ቶሮንቶ ሲበር የነበረው የዴልታ አየር መንገድ አውሮፕላን በቶሮንቶ ሲደርስ ነው ይህ አደጋ ሊደርስበት የቻለው። በማህበራዊ ሚዲያ የተለቀቁ ምስሎች መንገደኞች መርገጫውን ጣሪያ ከሆነ ከአውሮፕላን ውስጥ ለመውጣት ሲሯሯጡ የሚያመላክት ሆኗል። አውሮፕላኑ ጣሪያ ወደ ምድር ቢገለበጥም አንድም መንገደኛ ሕይወቱ ባለማለፉ ደስተኛ ነን ብለዋል የቶሮንቶ አየር መንገድ ዋነኛም ኃላፊ። ሁሉም ጉዳት የደረሰባቸው መንገደኞች ወደ ሆስፒታል መወሰዳቸውና አንድ ሕፃንና ሁለት ጎልማሳ መንገደኞች ከባድ ጉዳት እንዳጋጠማቸው ገልጿል። ከመንገደኞች ውስጥ 22ቱ ካናዳውያን ሲሆኑ ቀሪዎቹ የተለያዩ ሀገር ዜጎች መሆናቸውን መጠቀሱን የአደጋ ጊዜ ሰራተኞች ሲያሳስቡ ቆይተዋል። የአሜሪካ የፌዴራል አቪዬሽን አስተዳደር የተገለበጠው የዴልታ አየር መንገድ አውሮፕላን አጋሩ በሆነው በዚሁ ተቋም ላይ እንቅስቃሴ መጀመሩ ታውቋል። አደጋው በደረሰበት አካባቢ የሚገኙ ሁለት ማኮብኮቢያዎች ዝግ ሆነው ምርመራ እንደሚካሄድ ነው የካናዳው ትራንስፖርት ደህንነት ቢሮ ያሳወቀው። የአውሮፕላን ማረፊያ ዋና ስራ አስፈጻሚ ትናንት ምሽት በሰጡት መግለጫ ማኮብኮቢያዎቹ ደረቅ ነበሩ፣ ከባድ ንፋስም አልነበረም ቢሉም አስቀድመው የወጡ ዘገባዎች ግን በአውሮፕላኑ ማረፊያ የበረዶ ብናኝ እየወረዱ እንደነበር ያሳውቃሉ። በሰዓት 64 ኪሎ ሜትር የሚጓዘው ከባድ ንፋስ መከሰቱን ለአደጋው መንስኤ ሊሆን እንደሚችል ከዚሁ እየተገመተ ይገኛል። በቶሮንቶም የሚገኘው ይህ አየር ማረፊያ ኤርፖርት ባለፉት ቀናት በአየር ሁኔታ ምክንያት በርካታ በረራዎች መስተጓጎላቸውን ሲቢሲም ሲገልጽ መቆየቱን ለማስተዋል እንፈልጋለን።